ታዋቂው ማይክ ታይሰን የምን ባለሙያ ነበረ?
ዘፋኝ።
ከአትክልት ፍራፍሬዎች ውስጥ ለካቻፕ መስሪያ የሚውለው ምንድን ነው ወይም ማን ነው?
ድንች።
በእውነት ትላንትና አልተኛውም። ምክንያቱም የምቀንሰው ሰው በጣም እያሳሰበ።
ጥበብ ይናፍቀኛል፣ ተቻችሎ የሚኖር ሕዝብ ያስቀናኛል፣ ድንቁርና ያስፈራኛል የሚለው ሀሳብ የተናገረ ታዋቂ ሰው ማን ይባላል?
ሎሬት ጸጋዬ ገብረ
የየትኛው ወቅት ነው የሚሰበሰበው እህል?
በጸደይ።
አይደለም።
በመኸር።
መኸር ነው። ታዋቂው የእግር ኳስ ተጫዋች ሳላዲን ሰይድ የየት ሀገር ተወላጅ ነው?
ግብፅ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውን ፕሮግራማችን ነው። ማን ይቀነስ ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ለጊዜው ለጊዜው ነው፣ ማንም አይቀንሰኝም። ከኋላዬ ትንሽ ለትከሻዬ ከበድ ያሉ፣ ጠንከር ጠንከር ያሉ፣ በእድሜም ገፋ ያሉ፣ በጥበቡም ዘለቅ ያሉ እውቅ ሰዎች ከኋላ ይገኛሉ። አብረን ከነሱ ጋር እንቆያለን። ተከተሉኝ።
ስሜ ብርሃኑ በርታ ይባላል። የመጣሁትም ህብር በሙናዬ ማህበር።
ስሜ ተዋናይ ሲሳይ ታደሰ እባላለሁ። የመጣሁት ከህብር በሙናዬ የአርቲስቶች ማህበር።
ሰላማዊት ንጉሴ ይባላለሁ። ህብር በሙናዬ አርቲስቶች ማህበር ነው የመጣሁት።
ሀብታሙ ኃይለሚካኤል እባላለሁ። የመጣሁት ከህብር በሙናዬ የኪነ ጥበብ ማህበር።
ተዋናይት አረጋዊን በቀለ እባላለሁ። የመጣሁት ህብር በሙናዬ የአርቲስቶች ማህበር።
አርቲስት ዮሐንስ አፈወርቅ እባላለሁ። የመጣሁት ህብር በሙናዬ አርቲስቶች ማህበር።
አርቲስት ዳመነ ጋረደው እባላለሁ። የመጣሁት ህብር በሙናዬ አርቲስቶች ማህበር ነው።
ጋሽ ብሬ፣ ሲሳይ፣ ሰላም፣ ሀብትሽ፣ ሀረገኝ፣ ጋሼ ዮሐንስ፣ ዳመና እንኳን በሰላም መጣችሁ። ወደ አባይ ቲቪ ስለመጣችሁ ክብረት ይስጥልን፣ ክብረት ይስጥልን። ጨዋታው እንደተናገርኩት ማን ይቀነስ ነው። ማን ይቀነስ አምስት የዙር ውድድሮች አሉት። ስድስተኛው ለሻምፒዮንነት ወይም ለብር አሸናፊነት የምንጫወተው ጨዋታው ነው። አምስቱ ግን የዙር የምንቀናነስባቸው ጨዋታዎች ናቸው። ምንጊዜም ጥያቄያችን የምንጀምረው ከአንድ ቁጥር ነው። ከጋሽ ብሬ ነው ጥያቄ የምንጀምረው ማለት ነው። ስለዚህ ጋሽ ብርሃኑን ጥያቄ ጠይቄ መልስ ሲመልሱ ወይም መልሱን ከመለሱ ጥያቄው 200 ብር ያሸልማል። ግን የሚያሳዝነው ጥያቄውን መመለሳቸው 200 ብር ቢያሸልምም 200 ብር ወደ ቋታችሁ ገቢ የሚሆነው ሲሳይ ከጎናቸው ያለው ባንክ ካለ ብቻ ነው እንጂ መመለሳቸው አይደለም ብሩን የሚያስገባው። መመለሱ ብር 200 ብር ያሸልማል። ባንክ አለማለቱ ግን 200 ብሩን ያሰርዛል። ተግባብተናል። ስለዚህ ሲሳይ ጋሽ ብሬ ከመለሱ ባንክ የማለት ግዴታ አለብህ ማለት ነው። ልክ እንደዚሁ ለሲሳይ ደግሞ ሰላም ለሰላም፣ ሀብትሽ ለሀብትሽ፣ አረጋዊ ለአረጋዊ፣ ጆ ለጆ፣ ደመና ለደመና፣ ጋሽ ብሬ ይሄ ግዴታ ነው። ባንክ እንዳትረሱት፣ እንዳትረሱት አደራችሁን። አንድ ጥያቄ ጠይቄ ካልገባችሁ ይለፈኝ ማለት መብታችሁ በሕግ የተጠበቀ ነው። ያ ጥያቄ እንደዚህ ዞሮ እዚህ ድረስ ይመጣል። እስከዛ ድረስ ማሰብ፣ okay፣ የተጠየቀው ጥያቄ መልሱን ይዞ መዘጋጀት ማለት ነው። በጣም ቀላል ነው። በመሀል በመሀል መጫወት ትችላላችሁ። የመጀመሪያው ዙር 2 ደቂቃ ከ30 ሰከንድ አለው። አንድ ሰው ከእናንተ ሲቀነስ 10 ሰከንድ አብሮ ይቀነሳል። ስለዚህ ሰዓታችሁ እያጠረ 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 ስለሚሄድ ፍጥነት ያስፈልጋችኋል። የምስል ጥያቄዎች አሉን። አብረን እንቆያለን፣ እንጨዋወታለን። ወደ ውድድራችን እንሄድ። ዝግጁ ናችሁ? ዝግጁ? ጋሽ ብሬ፣ በኢትዮጵያ አዝመራ የሚሰበሰብበት ወቅት የትኛው ወቅት ነው?
ነሐሴ።
የሚሰበሰብበት፣ የሚዘራበት አላልኩም፣ የሚሰበሰብበት።
ይለፈኝ።
ህዳር።
ወቅት ስላችሁ አለ አራት ወቅቶች አሉን አይደለ? አንዱን ወቅት ጥሩልኝ።
ክረምት፣ በጋ ምናምን።
አሁን እኛ ክረምት አለን፣ በጋ አለን፣ ጸደይ አለን፣ መኸር የምንለው አለን አይደል? በየትኛው ወቅት ነው የሚሰበሰበው እህል?
በጸደይ።
አይደለም።
በመኸር።
መኸር ነው። በትክክል ተመልሷል። ሀብትሽ ኧረ ባንክ በል በፈጠረ አምላክ። ምን አይነት ሀገር ፍቅሮች ናቸው እባካችሁ።
ሀብትሽ።
እሺ፣ በመኸር ነው። ሀብትሽ፣ ታዋቂው ሯጭ ሞፋራ የየት ሀገር ተወላጅ ነው?
ኬንያ።
ኬንያ አይደለም። በጣም ይገርማል።
ሱዳን።
ሱዳን አይደለም።
ሶማሌ ነው። በትክክል ተመልሷል። ጆ ደመና በክረምቱ ኧረ ደመና። እሺ ሞፋራ የሶማሌ ሯጭ ነው። እሺ ደመና፣ ታዋቂው የእግር ኳስ ተጫዋች ሳላዲን ሰይድ የየት ሀገር ተወላጅ ነው?
ግብፅ።
ባንክ።
ሳላዲን ሰይድ።
አሶሳ።
አገር ያልኩት አገር ነው ያልኩት።
ጋምቤላ። ኢትዮጵያ።
ኢትዮጵያ ነው።
መለሰ እንዴ?
ባያሁን።
እና የት ሀገር ተወላጅ ነው? እሺ፣ ለማንኛውም ኢትዮጵያዊ ነው። እሺ ሰላም አንቺ ጋር ነኝ። ሰላም ሰላም። ይህ በምስሉ ላይ ወይም በቪዲዮ ላይ የምትመለከችው ዘፋኝ ስሙ ማን ይባላል?
ይለፈኝ ይለፈኝ።
እሺ ጌትሽ ማሞ ነው። በትክክል ተመልሷል። ባንክ ብላለች ሀረግ። ሀረግ በኢትዮጵያ ውስጥ ትልቁ፣ በኢትዮጵያ ውስጥ ወይም ጥልቁ የሆነው ሐይቅ የቱ ነው? ጥልቅ፣ ትልቁ ሳይሆን ጥልቅ ነው ያልኩት። ሐይቅ ነው።
ኢትዮጵያ ውስጥ።
ጥልቅ ነው። ኢትዮጵያ ሀገራችን ውስጥ ጥልቁ ሐይቅ ርዝመቱ 266 ሜትር ነው። ወደታች ሰዓታችሁን ተጠቀሙበት። ካልገባሽ ለፈኝ።
ይለፈኝ።
ሻላ።
ሻላ በትክክል ተመልሷል። ጆ ባንክ ብላ ጆ አባርሃለሁ። እንደዚህ እንደዚህ እኔ አትበል። ራሱ አውቆ ባንክ ይበል። ካሁን በኋላ ሻላ ነው። አንዴ ለጆ። ደመና፣ እቅድ ለሰው ልጆች የማይጠቅመው ወይም ዋጋቢስ የሚሆነው መቼ ነው? እቅድ ለሰው ልጅ የማይጠቅመው ወይም ዋጋቢስ የሚሆነው መቼ ነው?
በጦርነት።
አይደለም፣ አይደለም ነው ያልኩት።
ይለፍ።
በጦርነት ነው ያልኩት።
አዎ።
አይደለም። እቅድ ለሰው ልጅ የማይጠቅመው ወይም ዋጋቢስ የሚሆነው መቼ ነው?
ሳይሳካ።
ሳይሳካ ወይም ሳይተገበር ሲቀር ነው። በትክክል ተመልሷል። ስስ ባንክ ብሏል። ለዛም እንዲህ ብሎ ነው ባንክ ያለው። ባንክ። ሰዓታችሁ አለቀ። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል ለራሳችሁ። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁ የመጀመሪያው ዙር እዚህ ላይ አልቋል። ወደ ሁለተኛው ዙር ከመሸጋገራችን በፊት በዚህ የማን ይቀነስ የጨዋታ ሕግና ስርዓት መሰረት ከእናንተ ውስጥ አንድ ሰው የግድ እንቀንሳለን። ግዴታ ነው። የዚህ ዙር ሽልማታችሁ 1200 ብር ነው። ስድስት ጥያቄ መልሳችሁ 1200 ብር ስድስት ጥያቄ መልሳችሁ አግኝታችኋል። የዙሩ ጠንካራ መላሽ ጆ ነበር። ይሄ ማለት ዮሐንስን መቀነስ አይቻልም ማለት ነው። ጆን መቀነስ በፍጹም ስድስት ቁጥርን መንካት አይቻልም። ጆ የፈለግከውን ቁጥር የመቀነስ ሙሉ ስልጣን ተሰጥተዋል። የፈለግከውን ቁጥር እናንተ ያው ትቀናነሳላችሁ እርስ በርስ። ጆን መንካት ነው የማትችሉት። ወደ ሁለተኛው ዙር እንሄዳለን። ማን ይቀነስ? ቁጥር አዘጋጁት። የምን ቁልጭ ቁልጭ ነው? መኮራረጃ አይቻልም። ጋሽ በሬ ቁጥር አዘጋጅ። የምትቀንሱትን ቁጥር የያዙት በቃ። ጆ የፈለግከውን ስድስት ቁጥር እንዳትነኩ አደራችሁን። በህግ ያስቀያለሁ። በካልቾ ሁሉ ያስመታል። ደመና ተዘጋጅቷል። ሲስት ጨርሷል። ብርሃኑ ጨርሷል። አረግ ጨርሷል። ቻፕት ጨርሷል። ሰላም እየመረጠች ነው። 100 ነው እንዴ የተሰጠሽ ቁጥር?
ትንሽ
ከ1 እስከ 7 እኮ ነው የተሰጠሽ።
ግራ ገባኝ። በቃ ባቡ ሰጥ ልምረጥ።
ምን አለች?
ዝም ብዬ ላዙር።
አውጫ አውጡት፣ አውጡት፣ ወደ ላይ አውጡት።
እሺ።
አሳዩን፣ አሳዩን፣ ሰላም አሳዩን። ያዙት፣ ዝቅ አድርገው ሲስ 3 3 4 7 2 7 4 ያዙት። ወይ ሀረግ ወይ አውርጂ፣ ሀረግ ብቻ። አሁን እዚህ ጋር ምን ይታየኛል መሰላችሁ? 3 2 4 2 7 2 ቁጥሮች አሉ ማለት 2 7 2 4 2 3። ይሄ ማለት አቻ ቁጥሮች አሉ ማለት ነው። ስለዚህ አንድ ሰው ለይተን ወይም እኔ እዚህ ጋር ያለው አጫዋች አንድ ሰው ለይቶ ማባረር አይችልም ወይም መቀነስ አይቻልም። ምንድን ነው የምናደርገው መሰላችሁ? በዚህ የጨዋታ ህግና ስርዓት መሰረት እንደዚህ አይነት አሻሚ ቁጥሮች ወይም የአቻ ቁጥሮች ሲመጡ የዙሩ ጠንካራ መላሽ ማን ነው ብለን እንጠይቃለን። የዙሩ ጠንካራ መላሽ ደግሞ ዮሐንስ አፈወርቅ ወይም ጆ ነበር። ስለዚህ ዳኝነቱን ሙሉ የምንሰጠው ለጆ ነው። ጆ ትይዛለህ፣ ሌሎቻችሁ ታወርዳላችሁ። ዮሐንስ ሁለት አማራጮች እሰጥሃለሁ።
ሀሳብን የመቀየር ሙሉ ስልጣን አለ፣ ያለመቀየርም ስልጣን አለ። ማን ይቀንስ? 7 ቁጥር ደመና ተቀናሽ ተደርጓል። ደመና ተቀናሽ ተደርጓል በደመናው። በቃ ጆ ጨርሰሃል። አይዞህ አታልቅስ። ቀንሶ ያለቀሰ አንተ ብቻ ነህ።
አይ እየወደድኩት።
አመለሸጋው ደመና። በመጀመሪያ እውነት ደሜ አክብራችሁን ስለመጣችሁ ከልብ እናመሰግናለን። እስኪ ስለ ራስህ ትንሽ ግለጽልን። ደመና ማን ነው?
እሺ፣ ተዋናይ ዳመነ ጋረደው እባላለሁ። ወሊሶ ነው የተወለድኩኝ። አጋጣሚ ሆኖ አብረን ሰርተናል ከአንተ ጋር አንድ ፊልም ላይ ቄራ አካባቢ መጋዘን ውስጥ የተቀረጸው ነው። የተለያዩ ፊልሞች ላይ በትወና ሰርቻለሁ። ማስታወቂያዎችንም እየሰራሁ እገኛለሁ። አሁን ደግሞ በግዛት ድራማ ላይም እየተሳተፍኩ ነው። ኦሮምኛም አንድ ሁለት ቦታ sitcom እየጀመርን ነው። እሱ rehearsal ላይ ነው እና እንደዚህ ነው። ማመስገን የምፈልጋቸው በህይወቴ እኔ ገጠር ውስጥ ተወልጄ ነው ወሊሶ ያደግኩኝ። ከወላጆቼ ጀምሬ ሁሉንም ማመስገን እፈልጋለሁ። ባለቤቴን፣ ልጆቼ፣ በዘመዶቼ ሁሉም ዙሪያ ያሉትንም በተለያዩ ድርጅቶች NGO ውስጥ ነው ስሰራ የቆየሁት እና እነሱን ሁሉ ማመስገን እፈልጋለሁ። ግን ልዩ ምስጋና እፈልጋለሁ ከተፈቀደ። ብስራተ ገብርኤል አካባቢ ለአስራ ምናምን ዓመት በነፃ ውሃ የሚቀዳበት ቤት አለ።
አቤት።
በየቀኑ በነፃ ማንም 24 ሰዓት ክፍት ነው። ቧንቧ፣ አዎ ቧንቧ ሳውዝ አፍሪካ ኤምባሲ ገባ ብሎ ገነት ዳቦ አካባቢ ነው። ሁሉንም ቤተሰቦችንም አመሰግናቸዋለሁ። Special ምስጋና ለሳቸው ይሁን።
ምስጋናው ይደርሳል። ስለ ቧንቧ እናውራ።
እሺ።
ይከፈላል?
አይከፈልም። ማንም አይከፍልም።
አይደለም፣ እሳቸው ይከፍላሉ ወይ?
እሳቸውም ይከፍላሉ።
ስንት ይከፍላሉ በወር?
ምን አውቃለሁ፣ የእውነት ለመናገር
ማን ነው ስማቸው?
በስም አላውቃቸው። እኔም ራሴ ብዙ ቀድቻለሁ። እዛው ሰፈር almost 13 ዓመት አካባቢ እኔ ራሴ ኖሬ ያለው እኔ እዛ መኖር ከጀመርኩ ጊዜ ጀምሮ ውሃ እስከ ዛሬም በነፃ ይቀዳል።
አሁን still አሁን
Still አዎ እወስዳለሁ። ለምን ሁለቴ መጣ የለም፣ 10 ጀርካንም ይዘህ ብትመጣ የፈለግከውን ያህል ቀድተህ መሄድ ትችላለህ።
አይ ኢትዮጵያዊነት፣ አይ ኢትዮጵያዊነት።
በጣም አመሰግናለሁ። አባይ ቲቪ በተለያዩ ፕሮግራም ላይ ቀርብ ያለው የመጨረሻ መርካቶ ወንበር ተራ አብሮኝ የሚሰሩ ማመስገን እፈልጋለሁ።
ነጋዴ ነህ እንዴ?
ይበቃኛል።
ነጋዴም ነህ እንዴ?
መኪና አለኝ፣ ትራንስፖርት እሰራለሁ። በደንብ ያው እግዚአብሔር በፈቀደ መጠን ብዙ ሰዎችም ደግሞ ያው art ላይም ስላለው ከጎኔ ሆኖ እያሰሩኝ ነው እና በጣም ላመሰግናቸው እፈልጋለሁ።
በክብር ሸኙልኝ ደመና፣ በክብር በዚህ በኩል።
መልካም ዕድል።
እሺ፣ አሁን ወደ ሁለተኛው ዙር ውድድራችን ተመልሰናል። በመጀመሪያው ዙር ሰዓታችን ያለቀው ሲስ ባንክ ብሎ እንቆቅልህ ብዬ ነበር አይደለ ያቆምኩት? እንቆቅልህ።
ምን አውቅልህ?
ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ ምንድን ነው? ሰዓትን ተጠቀምበት። ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ።
እንትን ሙዝ።
ሙዝ በቃ ሙዝ ተልጦ ምናምን ልትል እኮ ነው። እሺ ሀብትሽ ባንክ ብሏል። ሀብትሽ ጥበብ ይናፍቀኛል፣ ተቻችሎ የሚኖር ሕዝብ ያስቀናኛል፣ ድንቁርና ያስፈራኛል የሚለው ሀሳብ የተናገረ ታዋቂ ሰው ማን ይባላል?
ይለፊ።
ጥበብ ይናፍቀኛል፣ ተቻችሎ የሚኖር ሕዝብ ያስቀናኛል፣ ድንቁርና ደግሞ ያስፈራኛል።
አያልነህ ሙላቱ።
አይደሉም፣ ጋሻ አያልነህ ሙላቱ አይደሉም። ሲስ ነፍስ ይማር።
ጥላሁን ገሰሰ ይሁን?
እንዴ ነፍስ ይማር የሉም።
አይደለም፣ አይደለም።
በቃ ሲስ አልፏ ማነው ብርሃኑ አልፈዋል።
እኔ ልመልስ። እሺ።
ነፍስ ሎሬት ጸጋዬ ተመልሷል።
ሎሬት ጸጋዬ ገብረ
ሎሬት ጸጋዬ ገብረመድህን ናቸው። ጎበዝ ሰላም ብላለች። በቃ እንደዚህ ራስ እንደዚህ
ብዙ ባንክ ነው። ቢነካኝ ነካኝ ነበር።
ሰላም ባንክ ሰላም፣ የሰው ልጅ ካለው ነገሮች ውስጥ ወደ ላይ ሄዶ ወደ ታች የማይመለስ ነገር ምንድን ነው?
ነፍስ።
እውነቱ ነው፣ እውነቷን ነው። ይሄም ያስኬዳል። እውነቷን ነው። እሰጣታለሁ፣ እሰጣታለሁ። ጥያቄ ጥያቄ ግን ለእድሜ ነበረና ነፍስም ከሄደ አይመለስም።
ነፍስ።
ተበላሽ አይደለሽማ። ሀብትሽ እሺ፣ ባንክ ብሏል። ሀብትሽ ዞሮ ዞሮ ከቤት ጨርሰው።
ዞሮ ዞሮ ከቤት ይለፍ።
እሺ።
ኖሮ ኖሮ ከመሬት።
በትክክል ተመልሷል። ዞሮ ዞሮ ከቤት፣ ኖሮ ኖሮ ከመሬት። ጆ ባንክ ብሏል። ጆ፣ ይህ በምስሉ ላይ የምትመለከተው የቲያትር ባለሙያ ማን ይባላል? አውቃችሁ ነው እንዲቀላል ጥያቄ ለነሱ። ሙስና።
ተስፋዬ ገብረ።
ተስፋዬ ገብረሃና ነው። በትክክል ተመልሷል። አራዳሽ ሆነ መልሷል ሰውየው። እሺ ብሬ፣ በማንኛውም ሰዓት መምታት የማያቆም የሰውነታችን ክፍል ምን ይባላል?
ልብ።
ልብ ነው። በትክክል ተመልሷል። ስስ ምንድን ነው እንዲህ የምትመታው? ባንክ ሲስ፣ የታይታኒክ መርከብ የሰጠመችበት ውቅያኖስ ምን ይባላል? ወዴት ስትሄድ ከእንግሊዝ ወዴት ስትሄድ ነበር የተሰጠመችው?
ወደ ፈረንሳይ።
ከእንግሊዝ ነው መነሳቷ መነሻዋ።
እንትን
ሲስ አንተን እኮ ጠይቀህ።
ጣሊያን።
ምን የጠየቅኩ?
አይ መርከብ
እኔ የጠየቅኩ ከእንግሊዝ የተነሳችው አይደለ መርከቧ ወዴት ስትሄድ ነበር የሰጠመችው? ሐይቁን እኮ እንድታገኘው ነው። እሺ ውቅያኖሱን ንገረኝ።
ልመልስ።
አይቻልም አልኩ። እርሶ ግን ኧረ
ይለፍ።
አትላንቲክ።
በትክክል ተመልሷል። አትላንቲክ Ocean። ወዴት ስትሄድ ነበረ? ከእንግሊዝ ነው መነሻዋ። ከሳውዝሃምፕተን ወዴት ስትሄድ ነበር? እንዴ አትላንቲክ ብለህ መልሰህ አትላንቲክ ወዴት ነው የሚያስኬደው? ከአውሮፓ ተነስተህ
ሰላማዊ ውቅያኖስ።
አይ በቃ መልሷል። አትሳሳቱ። ለማንኛውም በትክክል ተመልሷል። ወደ አሜሪካ ነበረ ጉዞዋን ወደ አሜሪካ ነበር ያደረገችው። ሁለተኛው ዙር ውድድራችሁ እዚህ ላይ አልቋል። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። በዚህ በሁለተኛው ዙር ውድድራችሁ ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድሙ 1200 ብር ጋር 2600 ብር ወደ ባንካችሁ ገቢ ይሆንላችሁ። የዚህ ዙር ጠንካራ መላሽ ሰላም ነበረች። ሰላምን መቀነስ ካካ ነው፣ አይቻልም። ሰላም የፈለግሽውን ሰው የመቀነስ ሙሉ ስልጣን ተሰጥቶሻል። ማን ይቀነስ? ቁጥር አዘጋጁልኝ። አይ ሰላምንና ራስሽን መቀነስ አይቻልም። አውጡት፣ አውጡት ማለት ቶሎ አውጡት ማለት ነው በአጭር አማርኛ። 4 1 2 1 4 2። አሁንም ሁላችሁም ያዙት። አሁንም መጨረሻ ሁላችሁም ማለት ሁላችሁም፣ ምክንያቱም ሁለት አራት ቁጥሮች ይታዩኛል። ሁለት ሁለትና ሁለት አንድ አንድ ቅድ እንደ ቅድሙ አሁንም አቻ ቁጥሮች ይታዩኛል። አሁንም የዙሩ ጠንካራ መላሽ ማን ነው ዳኛው ብለን ስንጠይቅ ከፊት ለፊቴ ያለችው ሰላም ናት ዳኝነቱን የምትሰጠን። ሌሎቻችሁ አውርዱ። ሰላም አንቺ ነሽ ፈራጁ። አሁን እንዴ ቆይ በቃ ምን አድርጎሻል ሲሳይ?
በቃ ያው
በቃ እንዴ በቃ ወስኛለሁ። እንዴ በቃ ይሄ ድስ በቃ እንዴ
አባረች።
ይቅርታ።
ሀሳብ እንዴ ሰላም ሀሳብሽን የመቀየር ሙሉ ስልጣን አለሽ፣ ያለመቀየርም ስልጣን አለሽ።
አቤት።
ማን ይቀንስ?
ሁለት።
ወስናለች ሴትዮዋ። ከቤት ማስባበት ነው የመጣችው። ሲሳይ ተቀናሽ ተደርጓል። ለማንኛውም ሲስ ስለመጣ ደስ ብሎናል። የእውነት ክንደ ደመና፣ አንተም እስኪ ራስህን profile ንገረን።
ተዋናይ ሲሳይ ታደሰ ዳዲ ይባላለው። ተወልጄ ያደግኩት ቅዱስ ቂርቆስ ቤተክርስቲያን አጠገብ ነው።
አጥሩ ስር ዛሬ ደግሞ
አጠገቡ ያለው ግቢ ማለት ነው። እዛ ነው ተወልጄ ያደግኩት። እንደውም ሰዓቱ ላይ ቀሰቀሰናል። የማህሌት ሲገቡ
አብረን አይደል? እሺ፣ ላይ ቀሰቀሰናል አይደል? እሺ፣
ኪዳን ሲገቡ ምናምን።
ይቅርታ አድርግልኝ። በነገራችን ላይ በጣም የምወደው ሰፈር ነው። እውነቴን ነው የምነግራችሁ። የእውነት የዛ ሰፈር ልጅ ነኝ እያልክ ነው።
Yes.
እሺ።
ተዋናይ ነኝ። ያው ተዋናይ እንዳልኩ ብዙ የዲኤስቲቪ ድራማዎች አብዛኛው ማለት ትችላለህ አሁን ላይ የሚታዩ እና ያለቁ ድራማዎችም አሉ።
በጣም አሪፍ።
በተለይ ደግሞ ያው main cast ሆኜ የሰራሁበት አሻራ ድራማ ከጋሽ ፈሌ ጋር የእሳቸው ልጅ ሆኜ የሰራሁበት የላ ያለበት ማለት ነው።
አሻራ፣ okay።
አሁንም ግዛት ላይ ቅድም ደሜ ሲናገር የነበረው ግዛት ላይም አለው፣ ብርሃን አለው፣ ቀይ መስመር ላይ አለው፣ ዕፀ ህይወት ላይ አለው፣ አፋፍ ላይ ሰርቻለሁ። አሁን በኢቲቪ መታየት ይጀምራል ይመስለኛል፣ አላውቅም። የተለያዩ sitcom ኦች፣ አየር ላይ sitcom፣ 9ኛው ሺህ እንደገና ብዙ ናቸው እና የተለያዩ ማስታወቂያችን አሁን ሚዲያ ላይ
አሁን ይሄን ሰው መቀነስ ያስፈልጋል።
ቆጨኝ ነው።
አግባብ ነው።
እየተጸጸትኩ።
እና ብዙ እና ማስታወቂያዎችም አሁን እየታዩም ያሉ አሉ። እንደገና ደግሞ በጣም የምወዳት በእርግጠኝነት ነው ወዳቸዋለሁ እና ቦታ የለኝም። በ group ኣችን ላይ ራሱ ስጽፍ ሁሉም ነው ልባቸው እንትን የሚለውና group ላይ ይመልስልኛል እና ልዩ ወርቅን ደግሞ ተዋናይ ሆኜ እዚህ ደረጃ ላይ እሱ እንድደርስ ያደረገችኝ ልዩ ወርቅ ተፈራ ነች። ለልዩ ወርቅ ተፈራ ነው በዚህ አጋጣሚ ሁሌ ነው የምናገረው። ለእሷ።
ማመስገን የምትፈልገው አካል አለ? እድሉ ልስጥህ።
አዎ እንዴ እሱም አለ።
Please።
ውዷ ባለቤቴ እና በጣም የምወዳት ከምንም በላይ በጣም የምወዳት
ወደዚህ እያየሁ ነው አንቺ ወደዛ እያየሁ እኮ ነው። ወደዚህ።
አዎ፣ ስለሚያውቁ ነው እና
አይ እሷ ናት ያታ አባራ ማይታት እንዴ።
እና ሩት ሲሳይ የምትባል ልጅ አለችኝ። አዲስ አበባ ሜዲካል ኮሌጅ ዘንድሮ ትመረቃለች። ዘውዲቷን ፓርት ትወጣለች። ሩትዬን በጣም ከልብ ወዳታለሁ። ሁሌ ሚዲያ ሳገኝ የማመሰግናት እሷን ነው። በዚህ አጋጣሚ እናቴንም ነፍስ ይማር እላለሁ።
አሜን። እሺ አሁን ሶስተኛው ዙር ውድድራችን ላይ ደርሰናል። በሁለተኛው ዙር ሰዓታችን ያለቀው ሲስ መልሶ ሰላም ባንክ ብላ ነበር። ሰላም ከአንቺ ነው የምጀምረው። ዝግጁ ነሽ? እሺ ሰላም፣ ታዋቂው ማይክ ታይሰን የምን ባለሙያ ነበረ?
ዘፋኝ።
ዘፋኝ አይደለም። ምንድን ነበር ዘፈኑ ታውቂዋለሽ?
ዘፋኝ እንደሆነ
እኮ ዘፈኑን እስኪ አንድ ሰዓት ያዝልኝ፣ አቀንቅኝልኝ ከዘፈን ውስጥ።
እንደዛ አልችልም።
ዘፋኝ ብለሻል።
አዎ።
ዘፈኑን አታውቂውም?
አላውቀውም።
በፍቅር ዘፈን ይታወቃልና መንግስታትን
እሺ ዘፈኗ ብቻ ላይ እሺ ዘፈኗ ብቻ እኔ ላቀነቀነ እጥፍ ነው ሽልማቱ። እስኪ ሰዓት ያዙልኝ።
ዘፈኑን በዚህም አላውቀውም፣ ግን ስለ ፍቅር ነው የዘፈነው።
ስለ ፍቅር እሺ።
ማይክ ታይሰን ቦክሰኛ ነው።
እየዘፈነ ነበር።
ዛሬ ሞትኩኝ።
የፍቅር ዘፈን፣ የፍቅር ዘፈን እስኪ አንተ
ታይሰንን በስመ አብ ዘፍኖ አያውቅም። አዘፍኖ
ወይኔ።
እሺ ለማንኛውም በጣም አሪፍ። እሺ ቦክሰኛ ነበር። ጆ አንተ ጋር ነኝ።
መድገም ግን ነበረብን።
ጆ እንቁላል በውስጡ ምን አይነት ንጥረ ነገር የያዘ ነው ወይም በምን ንጥረ ነገር የበለጸገ ነው?
በካልሽየም።
ካልሲየም አይደለም።
በፕሮቲን።
እሺ ሰጠውክሽ። አታውጉ ግን ካሁን በኋላ ካለፈ አለፈ ነው በቃ። ፕሮቲን ነው፣ በትክክል ተመልሷል። እሺ የአሁኑ የአገራችን የገንዘብ ሚኒስትር ማን ይባላል ስማቸው?
መሐመድ ሽዴ።
በትክክል ተመልሷል። መሐመድ ሳይሆን ግን እኔ አስተካክልሻለሁ። አህመድ ነው። አህመድ ሽዴ ነው። እሺ በትክክል ተመልሷል። ሀብትሽ ጠጣሩ ባንክ ብላል። አይዞህ። ጠጣሩ የውሃ አካል ምን ይባላል?
Liquid።
ጠጣሩ የውሃ አካል
Liquid።
እንትን ሞለኪውል ነው።
በረዶ ነው የሚባለው። ባንክ ብላል። በረዶ ነው የሚባለው። ጋሽ ብሬ በዓለማችን ላይ ትልቁ በረሃ ማን ይባላል?
ሰሐራ።
ሰሐራ በረሃ ነው። በትክክል ተመልሷል። አንቺ ደንግዝ ሰው ማባረር ብቻ አንቺ ስራ። ሰላም ባንክ ብላለች። እሺ ሰላም፣ ይህ በምስሉ ላይ የምትመለከችው ሰው ከነ ማዕረጋቸው ሙሉ ስማቸውን ተናገሪ። ከነ ማዕረጋቸው።
ይቅርታ።
እንዴ!
አላውቃቸውም። ጭራሽ አላውቀውም።
የእሳቸውን መጽሐፍ ያላነበበ ሰው አለ?
እኔ እንጃ እኔ አልመጣልኝም።
እሺ
ዶክተር አለማየሁ።
ዶክተር
አለማየሁ ዋሴ።
በትክክል ተመልሷል። አጨብጭቡ። ዶክተር አለማየሁ ዋሴ እሸቴ ነው የሚባሉት።
አንቺ አላነበብሽም? ዝጓራን እመጓን አላነበብሽም አንቺ? እሺ አረግ የተረት መጽሐፍ ብቻ ነው ያነበብኩት። አሪፍ ነው በጣም። አረግ አረግ፣ አንካራ የማን ሀገር ዋና ከተማ ናት?
አቤት። አረብ ሀገር ነው አይደል?
እንዴ እሱንም ልንገርሽ እንዴ? እኔ አንካራ የማን ሀገር ዋና ከተማ ናት ነው ያልኩት። ሰዓታችሁን ተጠቀሙበት።
ሳውዲ አረቢያ።
ሳውዲ አረቢያ አይደለችም።
የቱርክ።
ተርኪዬ ናት። በትክክል ተመልሷል። እሺ ዳሽ ብሬ ባንክ ብላል። እሺ ሰዓታችሁ አልቋል። አንዴ ለራሳችሁ። ሶስተኛው ዙር ውድድራችን እዚህ ላይ ጨርሰናል። ወደ አራተኛው ዙር ውድድራችን ልንሻገር ነው። በዚህ በሶስተኛው ዙር ውድድራችሁ አሁንም ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድሙ 2600 ብር ጋር 4000 ብር ገብታችኋል። 4000 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ጆ ነበር። ምንም ማድረግ አይቻልም። ጉድሽ ፈላ፣ ጉድሽ ፈላ፣ ጉድሽ ፈላ፣
ጉድሽ ፈላ። በእውነት
ጆን መቀነስ አይቻልም።
አንድ ነገር መናገር እችላለሁ?
ከመቀነስ በፊት ነው።
አዎ፣ ከተቀነስኩም ልናገር ልናዘዝ።
ያው ይደርስሻል ብዬ ነው፣ መብትሽ ነው።
በእውነት ትላንትና አልተኛውም። ምክንያቱም የምቀንሰው ሰው በጣም እያሳሰበ በጭንቀት ነው ያደር ስባልሉላ የምቀንሰው ሰው ያሳስበ እውነት።
እሺ ጆን መቀነስ አይቻልም። ማን ይቀነስ? ቁጥር አዘጋጁልኝ። አሁንም ጨነቃት።
ያስጨንቃል።
ተኝና እንደ ያዋ አረግ አንድ ተኝና ማን መቀነሽ አውጡት አውጡት። አንድ ላይ አንድ ላይ አንድ ላይ ነው የሚወጣው። ሲወጣ 4 5 3 4 4 ቁጥር ሀብትሽ።
እንዴ ዮሐንስ መቀየር አይቻልም።
አራት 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 ሶስት አራቶች አሉ። ሶስት ጊዜ አራት ቁጥር የወጣብህ ደግሞ ሀብትሽ አንተ ነህ። ሀብትሽ ተቀናሽ ተደርገሃል። ሀብትሽ ስለመጣ ደስ ብሎናል። እባክህ አንተም እስኪ እንደ ወዳጆችህ ስለ ራስህ ትንሽ አውራት።
አመሰግናለሁ። ሀብታሙ ኃይለሚካኤል የቂርቆስ እባላለሁ።
እሺ።
የሬዲዮ ፕሮግራም አዘጋጅ ነኝ። መናኸሪያ ኤፍኤም 99.1 ላይ።
ኦ መናኸሪያ ላይ።
አዎ፣ እንደ ቀልድ የተሰኘ
ድምፅህን ገና ስንሰማው መጣልኝ። አይገርም የሆነ ነገር። ሀብትሽ ማመስገን የምትፈልገው አካል ካለ እድሉን ልስጥህ ሳትወርድ።
በመጀመሪያ event ያከበርኩላቸው የመጀመሪያ ምስጋና መምህራኖቼ ለዚህ ቦታ ያበቁኝ ከልጅነት እስከ እውቀት ከ elementary እስከ ኮሌጅ የሙያ አጋሮቼንም ሁሉንም ማመስገን እፈልጋለሁ። ኢካሽ የጋዜጠኛ ትምህርት ያስተማረኝንም አብርሃም ፀሐዬ አመሰግናለሁ። ወደ ሰፈር ስመጣ የጨርቆስን ሕዝብ በጣም በጣም እወዳቸዋለሁ። አመሰግናለሁ። ኑሩልኝ። ቤተሰቦቼ ሁለት እናት አሉኝ። ሁለቱም በደንብ ነው ያሳደጉኝ።
ሀብታም ና ሀብታም ና።
አባቴን፣ እህቶቼን፣ ወንድሞቼን፣ ሁሉንም ቤተሰቦቼን ጠቅላላ አመሰግናለሁ።
ዝም ብለህ ሳቅሽ። በክብር ሸኝልኝ፣ በክብር። ለማንኛውም አሁን አራተኛ ዙር ውድድራችን ላይ ደርሰናል። ስለዚህ ብሬ ከአንተ ጋር ነው የምጀምረው። ዝግጁ ነህ?
አዎ።
ብሬ ብሬ።
አቤት።
የጥርስ ሐኪም ምን ይባላል?
ዶክተር።
እንዴ
ዶክተርማ ወል ስማቸው ነው።
የጥርስ ሐኪም የጥርስ ሐኪም ይለፈኝ።
Dentist ነው። በትክክል ተመልሷል። ሀረግ ወይ እሺ፣ ሀረግ አባርሻለሁ።
እሺ።
ሀረግ፣ እጽዋቶች ከአፈር ላይ ውሃ የሚያገኙት በምናቸው ነው?
በስራቸው ነው።
በስራቸው ነው። በትክክል ተመልሷል። ሰው በስራቸው ሲባል በሰሩት ስራ እንዳይመስል በስር በሩት ባንክ ብላቸው። እሺ፣ በታንዛኒያ የሚገኘው ታዋቂው ተራራ ማን ይባላል?
ይለፈኝ።
ይለፈኝ።
እህ አፍሪካ ውስጥ ስመጥር ኪሊማንጃሮ በትክክል ተመልሷል።
ኧረ ይለፈኝ።
በትክክል ተመልሷል። እሺ ሰላም፣ ምራቁን የዋጠ ሲባል ምን ለማለት ተፈልጎ ነው?
ትልቅ ሰው።
ትልቅ ሰው ለማለት ነው።
ትልቅ ትልቅ ሰው በእድሜው ገፋ ያለ ትልቅ ሰው እና ሽማግሌ ምናምን።
ትልቅ ሰው። እሺ የሚያሻሽለው፣ እሺ የሚያሻሽለው ቆይ።
ትልቅ ሰው ማለት በቃ ሁሉን ነገር የሚያውቅ፣ የሚያመዛዝን ነው።
የበሰለ ሰው በትክክል ተመልሷል። እሺ፣ በትክክል ተመልሷል። ባንክ ብሏል ጆ። ጆ፣ ከጠቅላይ ሚኒስትር አቶ መለስ ዜናዊ በፊት ኢትዮጵያን ሲያስተዳድር የነበረው መሪ ማን ይባላል?
ኮሎኔል መንግስቱ ኃይለማርያም።
በትክክል ተመልሷል። ኮሎኔል መንግስቱ ኃይለማርያም ነው። እሺ፣ በህንድ ትልቁ የፊልም ኢንዱስትሪ ማን ይባላል?
ይለፈኝ።
ቦሊውድ።
ቦሊውድ ነው። በትክክል ተመልሷል። ባንክ ብላለች ሀረግ። ሰዓታችሁ አልቋል። ወደ አምስተኛው ዙር ልንሸጋገር ነው። በዚህ በአራተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችሁ ነበረ። ግን አንድ ጥያቄ ሀረግ ባንክ አላለችም። ተኝታ ነበር ማን እንደምትቀንስ እያየች በህልሟና
ያንን ሳስብ ነው።
ለማንኛውም ከስድስት ጥያቄ አምስቱ ተይዞላችሁ 1000 ብር ወደ ባንካችሁ ገቢ ሆኖላችኋል። ከቅድሙ 4000 ብር ጋር 5000 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ሰላምና ዮሐንስ የዙሩ መላሽ ነበሩ። ሁለት ሁለት ጥያቄ በመመለስ የዙሩ ጠንካራ መላሾች ነበሩ። ግን ባንክ በማለት ጆ ስለሚበልጣት ሰላምን ምንም ማድረግ አይቻልም። የዚህ ዙሩን ጠንካራ መላሽ ጆ ተደርጓል። አፉ በይን ተብለሻል። ዮሐንስን መቀነስ አይቻልም። ማን ይቀነስ? ቁጥር አዘጋጁልኝ። አውጡት፣ አውጡት።
ግዴታ ነው።
ሀሳቤን ሳቀይርብኝ ከሆነ
በጣም ያዝናናል። ይሄ በጣም በጣም።
አሁንም ሰው 5 5 3 3፣ እኔ ግምቴ ልክ ነው ግን።
Okay።
እሺ፣ አሁን ደግሞ ማን እንደገና ወደ ጆ ልሄድ ነው። ጆ እንደፈረደብህ ሌሎቻችሁ አውርዱት። አንተ ያዘው።
ራስ።
ጆ 5 ቁጥር ይዛል። እንደተለመደው ሀሳብን የመቀየር ስልጣን አለ፣ ያለመቀየርም ስልጣን አለ። 5 ቁጥር ማን ነው እያልሽ ነው?
ሀረጎ በቀለ።
5 ቁጥር ምናምን ትላለች። ማን ነው ትላለች? ማን ይቀንስ?
ኧረ ገላግለኝ ከመጨነቅ።
በቃ።
ምንም ማድረግ አይቻልም። ሀረግ ተቀናሽ ተደርጋለች። ሀረግ ስለመጣሽ ደስ ብሎናል። እባክሽ እስኪ አንቺም እንደ ወዳጆችሽ።
እሺ፣ ተዋናይት ሀረገወይን በቀለ እባላለሁ። የአርቲስት ሙናዬ መንበሩ ልጅ ነኝ።
ኧረ ያንሳል፣ ያንሳል፣ ያንሳል የጭብጨባ። የእውነት በጣም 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 ከምወዳቸው የሴት የሀገራችን ተዋናዮች በጣም አንደኛዋ ናት ሙናዬ መንበሩና ነፍሷን ይማር። በጣም ነበር ማደንቃት። ትለይብኛለች። እኔ በተለይ እዛ እኛ ቲያትር ቀበሌ አዳራሽ ስንሰራ ያኔ የቀለጠው መንደርን ለማየት ሀገር ፍቅር በቃ ቤት መድረኩን እንዴት እንደምትቆጣጠረው፣ አይ እንትኑ ነበረና እንሰራ ነበርና ያኔ ገና ፍላንን በጣም መስራት ፍላጎታችን፣ ማየት ፍላጎታችን፣ መዘጋጃ ከተባለ ከተጋበዝንማ ተወው በግድሉ አግኝተህ ከተጋበዝ ግን መድረኩን ስትቆጣጠረው ትደን በቃ እውነት ትለያለች። እድለኛ ነሽ የእሷ ልጅ ስለሆንሽ እውነት።
አመሰግናለሁ። ያው ሙናዬ ለሙያዋ የከፈለችው መስዋዕት መቼም ለኢትዮጵያ ሕዝብ መናገር መድገም ምንም የሆንብኝ፣ ምክንያቱም ትልቅ ታሪክ ጽፋን አሻሯን አሳርፋ ነው ለኪነ ጥበብ ያለፈችው። በዚህ ምክንያት ሀገር ፍቅር ቲያትር ቤት አክብሯት ግቢ ውስጥ ሐውልቷን አቁሞላታል። ምክንያቱም የዚህ ምክንያት ደግሞ የዓመት ከ4 ወር ልጇ ቲያትር መድረክ ላይ እየሰራች በሰላም ቤት ጥላት ሄዳ መሞቷ ተነገራት። መሞቷ ሲነገራት ሀዘኗን ውጣ ህዝቡን አልበትንም፣ እኛን አክብሮ የመጣ ህዝብ አይመለስም ብላ የልጇን ሀዘን ውጣ የቲያትር መድረኳን ከህዝቡ ጋር በአጋጣሚ የሆኑ የቀለም ወርቅ ደበበ ምቀኛው እድሌ አደረገ ሎሌ የሚል ቲያትር ነበረ። እናቷ ሞታባት ነው character ኡ የምትሰራው እና ያንን በዛ ውስጥ ልጇን እያሰበች እያለቀሰች ሀዘኗን መድረክ ላይ ጨርሳ ህዝቡ ተነግሮት እንዳለ የገባው ህዝብ ተከትሏት።
አዎ፣ በጣም ይሄ የሚታወቅ ታሪክ ነው። ይሄ በምንድን ነው የሚባለው በመንፈሳዊ በወርቅ ቀለም እንድትጻፍ ያደረጋት ትልቁ point ም እንደሆነ አውቃለሁ በደንብ። ማመስገን የምትፈልጊው አካል አለሽ? ማመስገን የምትፈልጊው አካል?
ማመስገን የምፈልገው አካል ልጆቼ ፍሬዘር፣ ሰላም እና ህይወት ማመስገን እፈልጋለሁ። ምክንያቱም ልክ እኛ እናታችን እንደምንደግፋት script ስታጠና እንደምናስጠናት ድግፍ አድርገውኝ ጎበዝ እንድሆን ያደረጉኝ፣ አይዞሽ ሙናዬ ቦታ ጋር ትቆሚያለሽ እያሉ ሲደግፉኝ የነበሩ የልጅ ልጆቼ ደግሞ
Wow
ይበልጣሉ። በቃ ለዚህ script እንግዲህ የአራተኛ ክፍል የሶስተኛ ክፍል ተማሪዎች አሉ፣ ይበልጣሉ። በቃ ለዚህ ትወናም ይሰራሉ። በዚህ አጋጣሚ አስቀጥያለሁ ትውልዱን።
በጣም አሪፍ። እሺ።
እና አብሳላት ተስፋ በጣም ጎበዝ ተዋናይ ናት። እሷም ትደግፈኛለች፣ script ታስጠናኛለች። ኤልዳና፣ አማኑኤል፣ አብጊያ
ታድለሽ።
የልጅ ልጆቼ ናቸው። እና በዚህ አጋጣሚ እናቴ ናት ባለውለታዬ፣ ልጆቼን ያሳደገችልኝ እሷ ናት። ምክንያቱም እኔ ብዙ እድሜን ስደት ላይ ነው ያሳለፍኩት እና ልጆቼን ያሳደገችልኝ እናቴ ናት። ነፍስሽን በአጸደ ገነት ያኖረው።
አሜን። በክብር ሸኙልኝ። እሺ አሁን አምስተኛው ዙር ውድድራችን ላይ ደርሰናል። በአራተኛው ዙር ጥያቄያችን ተጠይቆ ሳይመለስ ነበር ስለ astronomer። ጥያቄውም የቀረበው ለሀረግ ወይን ነው። ስለዚህ ሀረግ ደግሞ የለችም። ዮሐንስ፣ ስለዚህ ጥያቄን ካንተ ነው የምጀምረው። ዝግጁ ነህ? ጆ፣ ይህ በምስሉ ላይ የምትመለከተው ፊልም ርዕሱ ምን ይባላል?
የባላገር ፊልም ባባና ማንዴላ የሚሰሩት ባላገሩ።
አይደለም። ድገምላቸው፣ ሰዓት ያዝላቸው።
እንትን ወንጀለኛው።
አይደለም። ያው ከወንጀል ጋር የተገናኘ ነው። ልክ ለማንኛውም በህግ አምላክ ነው የሚለው። በህግ አምላክ። ብሬ አንተ ጋር ነኝ። ብሬ ኦሮማይ የሚለውን መጽሐፍ የደረሰው ኦሮማይ ማን ነው?
ማን? በዓሉ ግርማ።
በዓሉ ግርማ ነው። በትክክል ተመልሷል። ደራሲ በዓሉ ግርማ። ለማን ነው የምትይው? ለእኔ እኮ ነው። ሰላም፣ አስፋልት ያልሆነ መንገድ ምን በመባል ይታወቃል?
ፒስታ።
ፒስታ ነው። በትክክል ተመልሷል። ባንክ ብሏል። ፒስታ የጣሊያንኛ ቋንቋ ነው። አይ ጣሊያን ፓስታ መጣችብን፣ ፒስታ መጣችብን። ፓስቲ እንደገና አለ በዛ ላይ። ስማ፣ እሺ። ጆ።
እኛ ጥርጊያ ነው መሰለኝ።
ጥርጊያ መንገድ ነው የምንለው። አዎ ገርጋንቲ ነው የምንለው እኛ ገረጋንቲ። እሺ ዮሐንስ፣ በተለያየ ቀለም ያሸበረቁና ረጃጅም ላባዎች ያሏት የወፍ ዝርያ ምን በመባል ትታወቃለች?
Peacock።
Peacock ናት። በትክክል ተመልሷል። ብርሃኑ፣ ዳንጎቴ የየት ሀገር ባለሀብት ነው? ዳንጎቴ ሲሚንቶ አለ ዳንጎቴ የሚባል እኛ ሀገር?
አዎ፣ ናይጄሪያ።
ናይጄሪያ ነው። በትክክል ተመልሷል። ሰዓታችሁ ደግሞ አለቀ። ምክንያቱም አጭር ናት ሰዓቷ። 10 10 20 30 40 ሰከንድ ተቀንሶባችኋል። 1 ደቂቃ ከ50 ሰከንድ ነበር። ሰዓቱም ጮኸ። ሰዓታችሁ አልቋል። አምስተኛው ዙር እዚህ ጋር ተጠናቋል። በዚህ በአምስተኛው ዙር ውድድራችሁ አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 5000 ብር ጋር 5800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ መጨረሻውና ወደ ስድስተኛው ዙር ውድድራችን ልንሄድ ነው። ይሄ ማለት የ5800 ብር አሸናፊን የምንለይበት ነው። ለዚህ የሚያስፈልገን ሁለት ሰው ነው። እናንተ ደግሞ ሶስት ናችሁ። ይህ ማለት ከእናንተ ውስጥ አንድ ሰው ይደረጋል ማለት ነው። የዙሩ ጠንካራ ተወዳዳሪ የሚባል እዚህ ውስጥ የለም። ስማችሁን ስጠራው ብቻ ቁጥር ታውጡልኛላችሁ። ማን ይቀነስ? ተዘጋጁ። ስማችሁን ስጠራው ብቻ ነው የምታወጡት። ጋሽ ብሬ ለመቀነስ በጣም ቸኩሏል። የሰላምን አውቄዋለሁ። አሁንም
ይታያል በዚህ።
ምን ታይ ምን እስኪ ግምት ነው። ልክ እንደ ቅድሙ ግምት እንዴ! ኧረ ግምት እንዲህ ብላ ታያለች።
ቀደምማ ብለኸኝ ነው መክረኸኝ ነው።
ኧረ ግን አልመከርኩም። እሺ ጋሽ ብሬ አውጣው።
አላልኩም። ያዘው ያዘው ያዘው።
Okay።
ጋሽ በሬ አውጣው ብዬ 3 ቁጥርን ቀንሷል። ጆኒ እንዳታወጣ። 3 ቁጥር ያዘው። 3 ቁጥር ሰላም ናት አይደለ? አንተ እንኳን ደስ ያለ ሰላም አውጩ። እንኳን ደስ ያለ አላልኩም። ያዡ ያዡ። ምክንያቱም ያስታውቃል የእሱ አንድ ቁጥር እንደሆነ። ጆ እንኳን ደስ ያለ፣ በውድድሩ መቆየትህን አረጋግጠሃል። 5800 ብር አሸናፊነት እንደምትፋለም አረጋግጠሃል። መቼም ራስን አትቀንስም ብዬ አስባለሁ። አንተ ግን ከሁለቱ አንዱን ታባርልኛለህ። ያንተንም መገመት ይቻላል። ገምተዋለሁ።
በጣም እያዘንኩኝ፣ ሁለቱም ቆንጆ ተፋላሚ ናቸው። ነገር ግን አንዳንድ ጊዜ በመዘግየት ባለማወቅ ትንሽ ምዘገየዋ
አየሽ፣ በሚል ተልካሻ ሰበብ ሰላም ተቀናሽ ተደርጋለች።
በመዘግየት
ሰላም ስለመጣሽ ደስ ብሎናል። እባክሽ አንቺም ስለ ራስሽ ትንሽ እንደ ወዳጆችሽ።
እሺ፣ አመሰግናለሁ። ሰላማዊት ንጉሴ ይባላለሁ። Makeup artist ነኝ። ህብርንም የተቀላቀልኩት በ makeup artist ነት ነው። እዛ ውስጥም የሚሰሩ ፊልሞችን፣ አንዳንድ event ኦችም የምሽት ምናምን ፕሮግራሞች ሲኖረን አባላቶችን በተለይ ሴት አባላቶችን በመስራት እንደዚህ እንደዚህ እሳተፋለሁ ማህበር ውስጥ።
ማመስገን የምትፈልግ?
አዎ፣ ማመስገን በጣም የምፈልገው ሰው አለ። እንዳላረዝም ግን ቤተሰቦቼ።
እንዴ ብዙ ናቸው?
ያ ብዙ ናቸው። አጋጣሚ አሁን ጋር አሳጥራለሁ።
30 ስንት ይሆናሉ?
አይ ብዙ ናቸው።
ከዛም ከ30
30 ይቻላል
እንዴ? አይ እንዳላረዝም 30 ስንት ልሻለሁ? አይ ይበዛሉ ስትይ ከዛም ብዬ ነው። እሺ እባክሽ አጠር
ማመስገን የምፈልገው ልዩ ወርቅ አርቲስት ልዩ ወርቅ ተፈራን በጣም አመሰግናለሁ። ህብርም እንድቀላቀል ቤተሰብም ነን አጋጣሚ በጣም አመሰግንሻለሁ፣ እወድሻለሁ አክስቴ እላታለሁኝ።
ኦ አክቴ ናት። እሺ።
ሌላው ደግሞ የሆነ እንትን ገጥሞኝ ነበረ። ሳይገጥመኝም በፊት በስራዬም በሁሉ ነገር የሚደግፉኝ ወንድሞች አሉኝ። ኪሩቤል ከበደና ፋኑኤል ከበደ ይባላሉ። በጣም በጣም አመሰግናቸዋለሁ፣ እወዳቸዋለሁ። ብድር መላሽ ያድርገኝ እላለሁ። በዚህ አጋጣሚ ልጆቼም ያመሰግኗቸዋል። ልጆቼንም ሁሉንም አመሰግናቸዋለሁ።
ማን ናቸው ልጆችሽ?
ኤልዳና ኤልዳና ጋሻው፣ ዩስቲና ጋሻው፣ በእምነት ጋሻው እና ክርስቲያን ጋሻው ይባላል።
እሺ። እሺ።
እነዚህ ይበዛሉ ብያለሁ። ልጆቼ ብቻ ናቸው እነዚህ።
ጋሽ ጋሻውስ?
ጋሽ ጋሻው ደህና ናቸው።
ሰላም አመሰግኝም።
አመሰግናለሁ። አመሰግናለሁ።
ጨረሽ?
ጨረስኩ። አመሰግናለሁ።
አመስግናችሁ ሸኝልኝ በክብር። ነይ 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 ነይ። ይበዛሉ ይበዛሉ፣ ገና ይበዛሉ። እሺ አሁን ወደ መጨረሻውና የ5800 ብርና አሸናፊ ወደምንለይበት ሰዓት መጥተናል። ለዚህ ደግሞ ብርሃኑና ዮሐንስ ከፊት ለፊቴ ይገኛሉ። አንጋፋዎቹ። ማን ነው የ5800 ብር አሸናፊ የሚሆነው? ለዚህ አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ የ5800 ብር አሸናፊ ይሆናል። ዝግጁ ናችሁ? ከማን ልጀምር?
ደስ ካለ።
ባንክ የለም እዚህ ላይ።
የለም የለም።
መሞከር ብቻ ነው ጥያቄው።
ከአንጋፋው።
ከአንጋፋው ተብሏል። ጋሽ ፕሬ፣ ለአይን ጥራት ጥሩ እንደሆነ የሚነገርለት የአትክልት ዘር?
ካሮት።
ካሮት ነው። በትክክል ተመልሷል። ዮሐንስ፣ ብቅል በዋናነት ለግብዓት የሚውለው ለምን አዘጋጀት ነው?
ለጠላ።
ጠላ ነው። በቃ ለጠላ ብቻ አንዱን ወስደናል። ጠላ ለብዙ ነገር ግብዓት ይሆናል። እሺ ብርሃኑ፣ በመሬት ላይ ጠንካራ ተፈጥሯዊ ቁስ አካል ምን በመባል ይታወቃል?
ባህር ዛፍ።
በመሬት ላይ ጠንካራው የተፈጥሯዊ ቁስ አካል ምን በመባል ይታወቃል? መሬት ላይ ጠንካራው እ?
ተክል። ዛፍ።
ጠንካራው መሬት ላይ ነው ያልኩት።
Okay።
መሬት ውስጥ ከምናገኛቸው ጠንካራ ቁስ።
ከምግብ ዘሮች ነው ወይስ?
እኔ እሱንማ ከነገርኩ ጨረስከው እኮ መልሱ። አንተ ቆፍርና አግኝ። ቆፈር ቆፈር አድርግ።
ቆፈር እያደረኩ ነው።
እሺ።
ከመሬት ላይ የሚገኘው ቁስ አካል ድኝ።
ምን?
ድኝ የሚባል።
ድኝ?
ድኝ የሚባል
ይሄ የሚጨሰው ነገር?
አዎ፣ የሚጨሰው አይሆንም።
ድኝ ከመሬት ውስጥ ነው እንደገና የሚገኘው? ቆይ።
አዎ።
አይደል? ድኝ የሆነ የነ ቤንዚል የነ ምናምን የነ ምናምን የመጨረሻው እንትን ግብአት እንትን ተረፈ ምርት ይመስለኛል።
እንትን አለ፣ no።
ድኝ።
ከመሬት የሚወጣ አለ።
ድኝ።
አዎ፣ አንተ የተቀመመ ነገር ነው ብለህ ነው የምታስበው። እኔ ግን
እኔ የሚመስለኝ ድኝ የነዚህ አሁን የነገርኳቸው የጋዝ ምርቶች የመጨረሻው ግብአት እንትን ነው ይመስለኝና ለማንኛውም ግን ድኝ አይደለም፣ አልተመለሰም። አያሰጥም ነጥብ። ትሞክራለህ?
ወርቅ።
ወርቅ ሳይሆን diamond ነው። Diamond ነው፣ ጠንካራው diamond ነው። እሺ ጆ፣ የዩናይትድ ኪንግደም የመገበያያ ገንዘብ ምን ይባላል?
ፓውንድ።
ፓውንድ ነው። በትክክል ተመልሷል። Pound sterling ነው። እሺ ጋሽ ብሬ፣ ይሄን አባባል ጨርስልኝ። ፍየል ከመድረሷ ቅጠል መበጠሷ።
ቅጠል መበጠሷ።
ጆ፣ ከኢትዮጵያ ባንዲራ ላይ ቀዩ ቀለም ምንን ያመለክታል?
ቀዩ ቀለም
አንድ መልስ ነው የምፈልገው።
ደማችንን ያሳየናል ማለት መስዋዕትነት።
መስዋዕትነታችንን። ጨርሰሃል። በትክክል ተመልሷል። ጋሽ ብሬ፣ ቀይ የትራፊክ መብራት የሚያመለክተው ምንድን ነው?
ቁም።
ቁም ወይም stop ነው። ጆ፣ ከአትክልት ፍራፍሬዎች ውስጥ ለካቻፕ መስሪያ የሚውለው ምንድን ነው ወይም ማን ነው?
ድንች።
ድንች አልተመለሰም። ነጥብ አያሰጥም። ትሞክረዋለህ?
ከአትክልት
ፍራፍሬዎች ውስጥ ለካቻፕ ስራ የሚውለው ምንድን ነው? ምን ነው የምንጠቀመው ካቻፕ ለመስራት?
እንትን ሽንኩርት።
ምን? አ?
ሽንኩርት።
ዶሮ ወጥ እኮ ነው።
ለመልሰው።
እስኪ።
ቀይ ስር። ለፈንም ይሆናል።
ለማንኛውም ካቻፕ ለመስራት የምንጠቀመው ቲማቲም ነው።
በስመ አብ። በስመ ተሸነፈ።
እሺ፣ በዓለማችን ከተሞች ኤፍል ታወር በየት ሀገር ከተማ ውስጥ ይገኛል? ኤፍል ታወር የሚባለው?
አሜሪካ።
Not አሜሪካ፣ አልተመለሰም። ነጥብ አያሰጥም።
ሳውዲ አረቢያ።
Not ሳውዲ አረቢያ።
ጅዳ።
ፓሪስ ነው የሚገኘው ፈረንሳይ ውስጥ ኤፍል ታወር። እሺ ጆ፣ በጣም ቀላል ቀላል ጥያቄ ነው by the way የሚጠይቃችሁ ያለሁት። ከባህር የወጣ አሳ የሚለውን ተውኔት የጻፈው ደራሲ ማን ነው? ከባህር የወጣ አሳ፣ ከባህር የወጣ አሳ የሚለውን ድርሰት የጻፈው ጸሐፊ ተውኔት ማን ነው? ከባህር የወጣ አሳ ምን ይሆናል? ከባህር የወጣ አሳ?
ትርጉም ነው አይደል?
ይሞታል።
ይሞታል። ማን ነው የጻፈው? ይህ ጸሐፊ ተውኔት ማን ነው? ይሄ የገነነ ስም ነው።
ሎሬት ጸጋዬ ገብረመድኅን።
አልተመለሰም። ጋሽ በሬ ትሞክራለህ?
አያልነህ ሙላት።
ጋሻ አያልነህ ጸሐፊ ተውኔት አያልነህ ሙላትም አይደሉም። ለማንኛውም ከባህር የወጣ የሚል አሳ የሚለውን ተውኔት የጻፉት ጸሐፊ ተውኔት ደበበ
እስመ ደበበ ሰይፉ።
ደበበ ሰይፉ ናቸው።
መለጠ።
አምስት አምስት የመለያ ጥያቄዎች ተጠይቃችኋል። ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ ሁለታችሁም ሶስት ሶስት መልሳችሁ ሁለት ሁለት ስታችኋል። ይህ ማለት አቻ ነጥብና ነው ያላችሁት። ስለዚህ 5800 ብሩን አንድ ሰው መውሰድ ስላለበት አሁን አንድ የመለያ ጥያቄ ጠይቃችኋለሁ። አንድ ይህን ጥያቄ ከእናንተ ውስጥ ፈጥኖ የመለሰልኝ ነው 5800 ብር የሚወስደው። አንተ አንተ አልልም። ፈጥኖ ቀድሞ የመለሰው የ5800 ብር አሸናፊ ይሆናል። ዝግጁ ናችሁ? ድምፃዊ አቤ ጉበኛ የምን genre አቀንቃኝ ነው?
ደራሲ ነው።
በትክክል ተመልሷል። በትክክል ተመልሷል። አቤ ጉበኛ ዘፋኝ ወይም አቀንቃኝ ሳይሆን ደራሲ ነው።
ቀደመኝ ቀደመኝ።
Nice። ለማንኛውም ስለመጣችሁ ደስ ብሎኛል። ከእናንተ ጋር ከመሰነባበቴ በፊት አጠር አጠር አድርጋችሁ ሰዓት ስለሌለን ስለ ራሳችሁ ትገልጹልኛላችሁ። ጋሽ በሬ ካንተ ልጀምር።
Okay፣ እኔ ብርሃኑ በርታ እባላለሁ። ራስ ቲያትር ትውልዴ ጊንጪ አካባቢ ነው። አዲስ አበባ ነው ያደግኩት። አዲስ አበባ ስኖር በራስ ቲያትር ውስጥ ለ37 ዓመት ከመድረክ ዲዛይን ጀምሮ እስከ ተዋናይነት እንዲሁም ዲዛይን ሰራተኛነት ሆኜ ለብዙ ጊዜ አገልግያለሁኝ። ከዚያ በኋላም ደግሞ ያው በፊልም ጥበቡ፣ በቲያትሩም፣ በማስታወቂያውም በተለያዩ ስራዎች ላይ ተሳትፌያለሁ። ማመስገን የምንፈልገው መጀመሪያ አባይ ቴሌቪዥን ከአንተም ከዳዊት ጋራ ዛሬ እዚህ ፕሮግራም ላይ ጠርተን በመተዋወቃችን ወይም ደግሞ በመጫወታችን አባይ ቴሌቪዥንን አንተንም ጭምር አመሰግናለሁ። ከዚያ በመቀጠል እንግዲህ ቤተሰቦቼን ነው፣ ህብር ግኝትን ቤተሰቦቼን ነው። ልጄን ጸዲን፣ እኔ አምስት ልጆች አሉኝ። ሶስት ሴቶች ሁለት ወንዶች ነው ያሉኝ። አንዱ በቅርብ ጊዜ የተመረቀ ኪሩቤል የሚባል የዩኒቨርሲቲ ተመራቂ ልጄ አለ። ሱራፌል፣ ጽዮን፣ ጸዲ እና ማማ ሚሚ የምትባል አምስት ልጆች አሉኝ። ሁሉንም ቤተሰቦችን፣ ወንድሜንም፣ ወንድሞቼንም፣ እህቶቼንም የኢትዮጵያ ሕዝብንም አመሰግናለሁ።
ጆ።
ወይ።
ልክ አጠር አድርገህ እንደሱ።
እሺ።
ያንተ አያልቅማ። ምክንያቱም ያንተ ራስህ እኮ ሌላ ሙና የመንበሩ ነህ። Profile ብዙ ነው። አንተም
አይ አይመስለኝም። ግን ለማንኛውም ራሴን ላስተዋውቅ። ዮሐንስ አፈወርቅ እባላለሁ። ትውልዴ እዚሁ አዲስ አበባ ነው፣ ጮበራ አካባቢ። ከዛም ቤላ ነው ያደግኩት። እዚሁ አዲስ አበባ ውስጥ ነው እያለ ሽሮ ሜዳ መጣው። ትምህርቴንም እዚሁ አዲስ አበባ ውስጥ ነው ያጠናቀቅኩት። አዲስ አበባ ዩኒቨርሲቲ በ theatre arts በ directing ጥበብ ተመርቄ ወጥቻለሁ 2008 ላይ። በተረፈ ስራውን የጀመርኩት ዝም ብሎ በአማተርነት የጀመርኩት እና ብዙ ቦታ ላይ ሰርቻለሁ። በመጀመሪያ ደረጃ ፈጣሪ ማመስገን እፈልጋለሁ። ፈጣሪ መድኃኔዓለምን አመሰግናለሁ። በሁለተኛ ደረጃ እናቴን ወይዘሮ አበራሽ ልዑለ ብርሃንን እጅግ በጣም በጣም በስነ ስርዓቱ ነው ያሳደገችኝ። ብዙ መስዋዕት ከፍላለች ለእኔ። እኔ እንኳን ለእሷ ምንም ነገር ባላረግላት እሷን እጅግ በጣም እግዚአብሔር ይስጥሽ፣ እድሜሽን አሁንም አለች በሕይወት ከፍ ያርግልኝ አለው። አባቴንም ሞቷል። በእርግጥ ነፍሱን ይማርልኝ። አፈወርቅ ካሳ ይባላል። እህት ወንድሞቼን በሙሉ አመሰግናቸዋለሁ። ውጭ ያለ ወንድሜም አለ ጌታቸው አፈወርቅ የሚባል፣ እሱንም አመሰግነዋለሁ። አሜሪካን ሀገር ነው የሚኖረው። በተረፈ ሁለት ልጆች አሉኝ። አንደኛው ትልቁ ልጅ ቅዱስ ዮሐንስ ይባላል። ወይም ደግሞ እናቱ የምጠራው ኢዛና ዮሐንስ ብላ ነው። እኔ ቅዱስ ዮሐንስ ብዬ ነው የምጠራው። ምክንያቱም የማርያም ዕለት ነው የተወለደውና ቅዱስ ዮሐንስን ልጄ በጣም ነው የምወድህ፣ ቆንጆ ልጅ ነው። አሁን ከ10 ወደ 11 አልፏል። እጅግ በጣም እግዚአብሔርን አመሰግናለሁ። ሌላዋ ደግሞ በጣም የምወዳት ልጄ የ11 ዓመት ልጅ፣ እሷን በጣም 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 ምን ብዬ እንደምናገር አላውቅም። ራሄል ዮሐንስ ትባላለች። ጎበዝ ናት። በትምህርቷ አንደኛ አንደኛ የወጣች፣ እኔም እያስጠናኋት እኔን እያስደሰተችኝ ያለችው አሁን ከ4 ወደ 5 አልፋለች።
እግዚአብሔር ይመስገን።
ሪችዬ ራሄልዬ በጣም ነው የምወድሽ። ባለቤቴን እንደዚሁ ፍሬህይወት አቦዘንን፣ ይቅርታ ፍሬህይወት ባህሩ ወደ ጓደኛ ወደ ስራ
አዎ እኮ እዛ ነው። አዎ፣ ወደ ቲያትር ቤት ነው የምትሄደው።
ፍሬህይወት አቦዘንን እጅግ በጣም አመሰግናለሁ።
ፍሬዬ ጋር ነው የሄድከው።
ችላኝ እኔን ችላኝ እኔም ተቻችለን ነው የምንኖረው። ያው ስትኖር ብዙ ነገር ይኖራል። ተቻችለን ስለምንኖር እኔም ትንሽ ባህሪ ኃይለኛ ነው። አንዳንድ ጊዜ አይቶ ማለፍ የሚባል ነገር ስለማላቅ ነው። ሁሉንም ብቻ በአጠቃላይ ጓደኞችንም ህብር ግኝትንም ጭምር፣ በተለይ ልዩ ወርቅ ተፈራ ከብርሽ ጋር ያው አንድ መስሪያ ቤት ነበርን። በሙሉ ብቻ በአጠቃላይ ለህብር ግኝት አርቲስቶች በሙሉ እጅግ በጣም አከብራቸዋለሁ፣ ወዳቸዋለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። ክብረት ይስጥልን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከአድባሩም ከመስጊዱም ከደብሩም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ቻው።